ህገወጥ ግንባታ የፈረሰባቸው ወገኖቻችን መንገድ ላይ እንዲወድቁ አንፈልግም። ተሰርቶ የተጠናቀቀን ቤት ከማፍረስ ይልቅ ይህ ሁሉ ሲሰራ የት ነበርን ብለው ነው ችግራችንን ማየት ያለብን። ህገወጥ ግንባታን በተመለከተ የኦሮሚያ ክልል ፕሬዚደንት ክቡር አቶ ለማ መገርሳ ያስተላለፉት መልእክት። ህገወጥ ግንባታ በክልሉ ሁሉም አካባቢዎች የሚስተዋል ችግር ነው። ችግሩ በከተሞች ብቻ ሳይሆን በገጠርም ጭምር በህገወጥ መንገድ መሬት የመውረር ሁኔታ ይታያል። በክልላችን በገጠርም ሆነ በከተማ ያለ አግባብ በህገወጥ መንገድ የሚያዙ መሬቶች አሉ። ህገወጥ ግንባታ የሌለበት የኦሮሚያ ከተማ የለም። በዚህ ረገድ የሚፈጸም ህገወጥነት በምንም መስፈርት ተቀባይነት የሌለው ነው። ሁሉም ነገር ህግና ስርዓትን በተከተለ አግባብ ነው መፈጸም ያለበት። በኦሮሚያ ክልል ከተማዎች ህገወጥ ግንባታ ለምንድን ነው እየተስፋፋ ያለው? በገጠር ለምንድን ነው ህገወጥ የመሬት ወረራ እየተካሄደ ያለው? የችግሩ ምንጭ ምንድን ነው ብለን መጠየቅ ተገቢ ነው። ለዚህ ችግር ጣታችንን ማንንም ላይ መቀሰር ተገቢ አይደለም። በከተማም ሆነ በገጠር መሬት ያለ አግባብ ሲያዝ በየደረጃ ያለው አመራር የት ነው የነበረው? ችግሮቹ ሲፈጠሩ ቢያንስ ቢያንስ የየቀበሌው አመራሮች ሳያውቁት ቀርተው አይደለም፣ ያውቁታል። ማወቅ ብቻም ሳይሆን በግላቸው ጥቅም ሲሉ መሬት በህገወጥ መንገድ በሽያጭ በማስተላለፍ ላይም ተሰማርተዋል። ዛሬ በየከተሞቹ እየፈሰሱ ያሉት ህገወጥ ግንባታዎች እንደ ድንኳን በአንድ ጀንበር እየተገነቡ አይደሉም። ህገወጥ ቤት ለመስራት ድንጋይ ሲወርድ፣ መሰረት ሲወጣ፣ ግድግዳ ሲዋቀር፣ ጣሪያ ሲመታ የቀበሌ አስተዳዳሪ፣ የየከተማው አመራር የት ነው ያለው? መሬትን በስርዓት ካላስተዳደረ ምንድን ነው የሚያስተዳድረው? እውነት ለመናገር ተሰርቶ የተጠናቀቀን ቤት ከማፍረስ ይልቅ ይህ ሁሉ ሲሰራ የት ነበርን ብለን ችግራችንን ማየት ያለብን። ቤቱ ተሰርቶ እስኪጠናቀቅ ድረስ ምን ስንሰራ ነበር? የት ነበርን? በዚህ ረገድ መጠየቅ ያለበት ወንጀለኛ ሌላ አካል ሳይሆን የኛ አመራር ነው። ከአመራራችን እውቅና ውጪ የተሰራ አንድም ህገወጥ ግንባታ እንደሌለ መታወቅ አለበት። አመራራችን ከጀርባ ሆኖ ለግል ጥቅም ብሎ ቤቶች በህገወጥ መንገድ ሲገነባ ዝም ብሎ ካየ በኋላ መንግስት አላስፈላጊ ንትርክ ውስጥ ይከታል። የተገነቡ ቤቶች በአንድ በኩል ካርታ ስለሌላቸው ህገወጥ ናቸው እየተባለ ነው። ሆኖም ለዚህ ህገወጥ ቤቶች በህጋዊ መንገድ ከተሰሩ ቤቶች እኩል መብራትና ውሃ እንዲገባላቸው እያደረገ ያለው መዋቅራችን ነው። አመራራችን በህገወጥ መንገድ መሬት ከሸጠ በኋላ በቀጥታ ካርታ ሰጥቶ ህጋዊ ማድረግ ስለማይችል በውሃ፣ በመብራትና በእድር ካርኒ ህገወጡን ይዞታ ህጋዊ ለማድረግ ይሰራል። ስለዚህ በዚህ ህገወጥ ተግባር ዙሪያ ከማንም አስቀድሞ መጠየቅ ያለበት በየደረጃ ያለው የኛው አመራር መሆን አለበት። የኦሮሚያ ክልል መንግስት ችግሩን ከስሩ ለመፍታት እንደዚህ አይነቱን ብልሹ አሰራር ማስተካከል አለበት። በእንደዚህ አይነት ወንጀል በመሳተፍ ላይ ያሉ አመራሮች ከኃላፊነት ማንሳት ብቻም ሳይሆን በህግ እንዲጠየቁ ጭምር መስራት ያስፈልጋል። ከዚህም በተጨማሪ በገጠርም ሆነ በከተማ የመሬት አስተዳደር ስርዓታችንን በማመዛዘን ወደ ካዳስተር አስተዳደር ስርዓት ማስገባት ያስፈልጋል። ከዚህም በተጨማሪ በገጠርም ሆነ በከተማ የመሬት አስተዳደር ስርዓታችንን በማዘመን ወደ ካዳስተር አስተዳደር ስርዓት ማስገባት ያስፈልጋል። በገጠርም የመሬት ይዞታ ሁኔታን በማጥናት በተለይም ስራ ፈላጊ ወጣትና መሬት ለሌላቸው አርሶ አደሮች መሬት የሚያገኙበትን ፍትሃዊ ክፍፍል የሚኖርበት አግባብን ጥናት ላይ ተመስርቶ ማየት ያስፈልጋል። በተቻለ መጠን ዜጎች ህጋዊ መንገድ ተከትለው እንዲሰሩ ማድረግ አስፈላጊ ነው። ከዚህ በተረፈ ህገወጥ ግንባታ የፈረሰባቸው ወገኖቻችን መንገድ ላይ እንዲወድቁ አንፈልግም። በተለይ ድሃ ወገኖቻችን መደገፍ አለብን። ምንጭ አቶ አዲሱ አረጋ።